ላካፍላችሁ የምፈልገው ርዕስ፣ የትምህርቴ ርዕስ ጻፉ። የምትጽፉ ሰዎች ካላችሁ ብትጽፉ ትጠቀማላችሁ። እግዚአብሔር የሚመሰክርለት ህይወት በሚል ርዕስ ነው የምንማረው። እግዚአብሔር የሚመሰክርለት ህይወት። እስቲ ጮክ በሉና በሉት። አላላችሁም? በሉ እንደገና፣ እንደገና በሉት። እስቲ እንደገና። እስቲ ድምጻችሁን አሁንም ከፍ አድርጉና። Wonderful። እግዚአብሔር ስለሚመሰክርለት ህይወት ዛሬ በጥቂት ደቂቃዎች ውስጥ አሳያችኋለሁ። ይህን መልእክት ውስጥ ያስቀመጠልኝ እግዚአብሔር ነው። ብዙ ጊዜ ብዙ መልእክቶች አሉኝ እግዚአብሔር የሰጠኝ፣ በጣም ብዙ ትምህርቶች አሉኝ። ግን ያው ሁሉንም አታስተምሩም እና የእግዚአብሔር ፍቃድ ምን እንደሆነ፣ ለዚህ ጉባኤ የሚጠቅም፣ እዚህ ጉባኤ ለመጣ ለአንድ ሰው እንኳን መዳን ምክንያት የሚሆን ነገር ካለ ይሄ ነገር እግዚአብሔር በውስጥ ያስቀምጦታል። ምንድን ነው? እግዚአብሔር የሚመሰክርለት ህይወት ስላለ ብዙ ጊዜ ደግሞ እኛ የምንጨነቀው ሰው ምን ይለኛል ነው። ስለዚህ ከሰው ምን ይለኛል እግዚአብሔር ምን ይለኛል ወደሚል ህይወት ብንወጣ ይሻላል። እስቲ አሜን በል እባክህ። አይ፣ ሰው ምን ይለኛል ምንም ይበልህ። አየህ፣ እሱ ሁለተኛ ነው። ለሰው መጠንቀቅም የእግዚአብሔር ቃል ይመክረናል፣ ያዘናል። ጳውሎስ ምን ይላል? በእግዚአብሔር ፊት ብቻ ያይደለ ይላል። በእግዚአብሔር ፊት ብቻ ያይደለ፣ ነገር ግን አለ በሰውም ፊት መልካም የሆነውን እናስባለን። አየህ፣ በእግዚአብሔር ፊት አዎ ላለን ህይወት እንጠነቀቃለን። በሰውም ፊት ደግሞ ነቀፋ የሌለው ህይወት እንዲኖረን እንጠነቀቃለን። ዋናው እኔ ጌታ ልቤን ያውቃል ምናምን በሚል ብቻ ሳይሆን የምንኖረው፣ ሰው የማይፈልገውንም ህይወት አንኖርም ነው። ግን ልንገራችሁ፣ በህይወታችሁ ሁለተኛው ሳይሆን ዋናው አንደኛው ነው፣ በእግዚአብሔር ፊት። እግዚአብሔር፣ በደንብ ጻፉት። እግዚአብሔር ከሚጸየፋቸው ህይወቶች ወይም ደግሞ ማንነቶች አንዱ አስመሳይነት ወይም ፈሪሳዊነት ወይም የግብዝነት ህይወት ነው። በመጽሐፍ ቅዱስ ማስመሰል፣ ግብዝነት ማለት ማስመሰል ማለት ነው። እግዚአብሔር በጣም፣ ልንገራችሁ፣ በጣም የሚጸየፈው ህይወት ማለት ነው። ስለዚህ ይሄንን የግብዝነት ወይም የማስመሰል ህይወት አውልቀን እስካልጣልነው ድረስ ህይወታችንን እያሰቃየው ይኖራል። ግብዝነት የገዛ ህይወትህን ነው የሚያሰቃየው። የገዛ life ህን ያሰቃየው። የራስህን እኮ ነው የሚያሰቃየው መጀመሪያ። እኔ ልንገራችሁ፣ ራስህን ይጎዳል። አይገርም? በመጽሐፍ ቅዱስ ውስጥ እግዚአብሔር ጌታ ኢየሱስ ክርስቶስ በተለይ ደጋግሞ የነቀፈው ህይወት፣ ደጋግሞ የወቀሰው ህይወት፣ ደጋግሞ እንዳንኖርበት የከለከለን ህይወት የማስመሰል ህይወት ነው። እግዚአብሔር ባጭሩ ምን ይለናል? ይሰማል። አሁን እኔ ይኸውላችሁ የሚጠቅማችሁን ነገር ነው የምነግራችሁ። ተቀባብተን እዚህ ተሞጋጋክሰን አንተ man of God ተባብለን ያዘው ጨብጠው ዝለለው ተባብለን ከሄድን መጥፋታችን። ከፍ ብለሃል አንተ፣ ከፍ ብያለሁ በል፣ ከፍ ብያለሁ በል። የአፈር ድሜ እየበላ የምን ከፍ ብያለሁ ትቀልዳለህ እንዴ? እንዴ! ሰይጣን እንደ በቆሎ እየፈጨህ እንደ እንትን እያደቀቀህ አለው በከፍታ። ይኸውልህ አባቶቻችን ደስ የሚለው ህይወታቸው ሲወድቁ ወድቄያለሁ ይሉታል። ሲደክሙ ለእግዚአብሔር አለው አይሉትም። አዳም እንኳን የት ነህ ሲባል አለሁ ሃሌሉያ አላለም። በቃ ራቁቴን ሆኜ አለ። አየህ፣ በቃ እንቅጯን እንቅጯን ከተናገርክ እግዚአብሔር ይደርስልሃል። እስቲ እባክህ አሜን በል። ጎናችሁ ያለውን ሰው እንቅጯን ተናገር በሉት። ነገር እንቅጯን ያለህበትን አድራሻ ላክልኝ ትሎ የለ እንደዚህ? በቃ fake አትላ፣ ራሷን ቁጥሯን send አድርግለት ይመጣል ጌታ ማለት ነው። አሁን እኮ አለቀ። ምድረ ጴንጤ ተከሸከሸ እኮ በቃ። የት ነህ? በከፍታ ነኝ።
ደግሞ ትምህርትም አለ ደግሞ ስብከት። ወድቄያለሁ አትበል፣ ደክሜያለሁ አትበል እኮ ነው። ከምር እንደዚህ አይነት ድራማ የሆነ በቃ ለእግዚአብሔር ድራማ እኮ እየሰራ ነው እንዴ! እንዴ እግዚአብሔር እኮ ጉድ እያለ ነው። ይህን ጉድ ትውልድ ይሁልኝ እያለ ይመስለኛል እኮ ከሰማይ። ጉድ ትውልድ ወድቆ አልወደኩም የሚል፣ ደክሞ አልደከምኩም የሚል፣ ጠፍቶ አልጠፋሁም የሚል። እንዴ ዋይ እንዴ ዳዊት እንኳን ምን አለ? ምንም የተቀባው ብሆን አለ እኮ። እኔ ደካማ ነኝ። እሷ ቃል ምንም የተቀባው ብሆን አለ። ስለዚህ የኔ እህት ይሄ ሰው ምን አለኝ፣ አየኝ አላየኝ፣ እሱ ጭንቀት ውስጥ ምን አስገባችሁ? ራስህን መሆን። ሮፓ ያፋካሻ ቶራባስ። ጸሎተኛ ከምትመስል ብትተኛ ይሻላል። አንዳንድ ሰው እኮ አይጸልይም። አንድ ጊዜ የሆነ ሰው ማታ ማታ እንጸልይ ነበርና ደክሞታል እኮ መተኛት ፈልጎ፣ ተኛ እኔ ጸልያለሁ ስል፣ አይ እኔም እጸልያለሁ። ምን ከደከመ ተኛ። እኔ ምን እግዚአብሔር እኮ እኔ አሁን ከደከመኝ እተኛለሁ። ቻው። ግዴታ እግዚአብሔር attendance ይዞ ዛሬ አልጸለይክምና X ነገር አይለኝ መቼም። በቃ ደክሞኛል ጌታ፣ ተኝቼ ሌሊት እነሳለሁ ብዬ በቃ ተኛለሁ በነፃነት። ተኛ ደክሞሃል እለዋለሁ። አይ በእውነት ጸልያለሁ አለ። እሺ እንንበር። ከዛ እየጸለይን እየጸለይን እያለ በቃ 10 ደቂቃ መሄድ አልቻለም። ተንበርክኮ ማንኮራፋት ጀመረ። በእውነት ተንበርክኮ ይላል። አሁን ረበሸኝ። ስለዚህ ምን ላድርግ? እንዳልነቀሰቅሰውም በቃ እንትን አለኝ ተሰማኝና ዝም ብዬ አውቄ እስቲ ይህን ሰውዬ ልፈትነው አልኩና ሃሌሉያ አልኩ ጮኬ አውቄ። ሰው ብድግ ብሎ ተኝቼ ነበር አይደል? ልክ እንደሚጸልይ ሰው ሻባሬ በሬ ይኸውልህ፣ ይሄ እኮ ነው ፈሪሳዊነት ማለት፣ ግብዝነት ማለት ይሄ። በቃ ባጭሩ ይሄ ነው። በቃ ባጭሩ ይሄ ነው። ሀበሻ ማለት አብዛኛው ይሄ ነው። ማስመሰል፣ ጸሎተኛ መምሰል፣ ቅዱስ መምሰል፣ ትሁት መምሰል። አሁን እንደዚህ ትሁት የሚመስሉ ሰዎች ታውቃላችሁ አሉ። እኔ ራሴ ገጥሞኛል። እባብ ስታዩዋቸው በስመ አብ፣ በቃ ልባቸው ለእግዚአብሔር የተሰበረ ነው ይመስል ደንበኛ አውሬ። ስንት ጃርት አለ መሰል አሉ። ደግሞ በቃ ቀዥቃዣ መስለው ቅን ሰዎች እኮ አሉ። ስታዩዋቸው እብድ የሚመስሉ ግን ንጹህ ቅን ሰዎች ደግሞ አሉ። ስለዚህ አታስመስሉ፣ ዋጋ ትከፍላላችሁ። አንደኛ እግዚአብሔር ጸሎታችሁንም አይሰማም። እድሜ ልካችሁን እየቀጨጫ ራሳችሁን ስታዩት እየቀጨጫችሁ ራሳችሁ እየደረቃችሁ፣ በቃ fake ሰው እንደዛ ነው። እየደረቀ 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 ይሄዳል። እግዚአብሔር ግልጽ ነው። በነገራችን ላይ የእግዚአብሔር ሰዎች ታውቃላችሁ፣ መጽሐፍ ቅዱስን በሙሉ አንብቡ። ታሪክ የእግዚአብሔር ሰዎች በጣም ቅኖችና ግልጽ ናቸው። የእግዚአብሔር ሰዎች አንዱ መታወቂያቸው ግልጽነት ነው። እስቲ በደንብ አሜን በሉ እስቲ። ክብር ለማ። ስለዚህ እግዚአብሔር የሚመሰክርለት ህይወት ሊኖረን ይገባል። ጻፉት። እግዚአብሔር የሚመሰክርለት፣ እግዚአብሔር የሚመሰክርለት ህይወት ሊኖረን ይገባል። ጻፉት። እግዚአብሔር የሚመሰክርለት ህይወት ሊኖረን ይገባል። ድካሜ አይኖርም? ይኖራል። ድካማችሁን ያውቃል እግዚአብሔር። እወቁ። ድካማችሁን appreciate ላደርግ አይደለም። እግዚአብሔር ድካሜን ያውቃል። አዎ፣ ግን ከድካሜ እንዲያወጣኝ ግን መጸለይ አለብኝ። ከድካሜ እንዲያወጣኝ repent ማድረግ አለብኝ። ድካሜን ልነግረው ይገባል። እግዚአብሔር ሆይ፣ እኔ እኮ ይሄ ማንነት ነው ያለኝ። እኔ እኮ ሰነፍ ነኝ። እኔ እኮ እንዲህ አይነት ሰው ነኝ። ከቃልህ ጋር የሚቃረን ህይወት እኖራለሁ። ጸልይ ስትለኝ አልጸልይም። ተቀደስ ስትለኝ አልቀደስም። ትጋ ስትለኝ አልተጋም። ስጥ ስትለኝ አልሰጥም። ስስታም ነኝ። አረ አድነኝ ማለት ያስፈልጋል። ከዚህ የእግዚአብሔር ቃል ጋር በተቃራኒ እየኖራችሁ አለው በከፍታ አይሰራም። በቃ አይሰራም። በቃ አይሰራም። ሰው ቢያመሰግንህ፣ በደንብ ስሙ። ሰው ቢክብህ ቢሾምህ ዋጋ የለህም። እኔ ልንገራችሁ፣ ዋጋ የላችሁ። እና እግዚአብሔር የሚመሰክርለት ህይወት ይስጠን። መጨነቅ ያለባችሁ ለዛ ነው። እንደውም አንዳንዴ ያልሆናችሁትን ህይወት ሰው ሲነግራችሁ ንስሐ ግቡ። Man of God wow ምናምን ሲላችሁ ነኝ ወይ ነው። ውዳሴ ሙገሳ ሲበዛላችሁ በጣም በጣም መጠንቀቅ ያስፈልጋል። እና አንድ ጥያቄ ልጠይቃችሁ፣ እግዚአብሔር ምን ይላችኋል? ህሊናችሁ ምን ይላችኋል? ለራሳችሁ ራሱ ህሊናችሁ አሁን ምንድን ነው የሚላችሁ? ታውቁታላችሁ። ምንድን ነው የሚላችሁ ህሊናችሁ? አንቺ እኮ እንዲህ ነሽ፣ አንተ እኮ እንዲህ ነህ ይላችኋል። እስኪ ቁጭ ብላችሁ ጻፉት ህይወታችሁ። አንደኛ ከዛ ደግሞ እንድትወጡ ጸልዩ። አድነኝ ከዚህ ህይወት በሉት። ለዚህ እኮ ነው ዳዊት እጠበኝ አለ እኮ፣ ከበረዶ ይልቅ ነጭ እሆናለሁ አለ። በቃ ህሊናችሁ፣ የገዛ ህሊናችሁ ምን ይላችኋል? ራሱስ ጌታ ምን ይላችኋል? ራሱ። ስለዚህ ዛሬ የምናየው በአንድ 10 ደቂቃ 15 ደቂቃ ውስጥ እሱን አሳይቻችሁ ሳምንት እንቀጥለዋለን። እግዚአብሔር የሚመሰክርለትን ህይወት መኖር። ደስተኛ ትሆናላችሁ፣ ታርፋላችሁ። ጭንቀት የሚገርማችሁ በህይወታችሁ አንዳንድ ጊዜ ሰዎች ተቃራኒ ነገር ሲናገሯችሁ እናንተና እግዚአብሔር በምትተዋወቁበት ጉዳይ ብዙ አትጨነቁ። እስቲ በደንብ አሜን። አንዳንድ ሰው ስለ ራሱ ለማብራራት ይጨነቃል። እኔ ድሮ እንደሱ ነበርኩ ታውቃላችሁ። ራሴን ለማስረዳት ሰዎች አልረዳ ሲሉ እጨነቅ ነበር። በኋላ ታውኩ፣ አንድ ምን አገባኝ፣ በቃ እንጨነቃለን። በዚህ angle ተረድቶኝ የሆነ ይሄ ሰው በዚህ እጨነቅ እንዴ። ማርያም እኮ ጸንሳ ጸጥ ነው ያለችው። ከመንፈስ ቅዱስ እኮ ጸንሳ ነው። ለማብራራት እኮ አልተቸገረም። በቃ ማይረዳኛል ብላ ዮሴፍ ይኸውልህ መንፈስ ቅዱስ አላለች። ራስህ እግዚአብሔር አስረዳ ብላ ምን ማይረዳል ይሄን በመንፈስ ቅዱስ ጸነስኩ ብትል ማይረዳል ራሱ። ስለዚህ ይሄ ማብራራት የማትችለው ነገር ጸጥ ብለህ የራስህን life ኑር። እስቲ ለጌታ ክብር ሻፓራፓስ በደንብ። አንዳንድ ጊዜ እኔ እኮ እንዲህ ለማለት ብዬ ነው ብለህ ሚስትህን ልታስረዳ ብትሞክር ባልሽን አይገባው ወይ ባል አይገባው ወይ ሚስት አይረዳው። ስለዚህ መጨነቅ የለብህ። የውስጥ ንጽህናዬን ነው እኔ check የማደርገው። በቃ እውነት ይህን ነገር ያረኩት ያልኩት በምን motive ነው? ንጽህናዬን check አደርገዋለሁ። በተንኮል ነው? በጠማምነት ነው ይሄን ያረኩት? ካልሆነስ በቃ እኔ ህሊናዬ ንጹህ ነው። አዎ፣ ህሊና እኮ አይስትም ታውቃለህ። በተንኮል ያረካትን ነገር ተንኮለኛ ነው የሚልህ ህሊና ነዋ፣ ይመዘግባል፣ record ያደርጋል። ይሄን እወቅ። በቅንነት አንዳንዴ ጥፋት ልታጠፋ ትችላለህ። በቅንነት ግን እግዚአብሔር motive ን ያህል በቅንነት ከሆነ። ስለዚህ እግዚአብሔር የሚመሰክርለትን ህይወት መኖር ጻፉት። እግዚአብሔር የሚመሰክርለትን ህይወት መኖር ዋና ግባችሁ ይሁን። የህይወታችሁ ግብ ይሁን እሱ። በደንብ ስሙ። እስካሁን ጥቅስ አልሰጠኋችሁ ማለት እሰጣችኋለሁ። ይኸውላችሁ እግዚአብሔር የሚመሰክርለትን ህይወት መኖር ዋና ዓላማችሁ ይሁን። በቃ አለቀ። እሱን ጎል፣ ይህን ዓላማ goal set አድርጋችሁ የምትኖሩ ከሆነ በቃ እኔ እኮ ዓላማዬ እግዚአብሔር እንዲያይ ለጌታ እንጂ ለሰው ለራሴ አይደለም፣ ለሰውም አይደለም ለራሴም አይደለም ብለህ ጎል ጌታ በቃ ስትሰራ ጌታ ያየኛል፣ ስታገለግል እግዚአብሔር ያየኛል፣ ስትኖር እግዚአብሔር ያየኛል ብለህ የምትኖር ከሆነ ቻው በቃ እረፍት። ከዛ ቀን ጀምሮ እረፍት ይጀምራል። እስቲ በደንብ አሜን። እረፍት፣ ውስጥ ሰላም ይሆናል። ምክንያቱም ያንተ ጭንቀት ያንተ ሀሳብ ያስቀመጥከው ግብ አለ። ይሄ ነው ግቤ። እኔ ዓላማዬ ማንንም ለማስደሰት ማንንም ለማስከፋት አይደለም። እንደ እግዚአብሔር ቃል ይኸውላችሁ እንደ እግዚአብሔር ቃል እግዚአብሔርን ለማክበር እሱን ለማስደሰት ነው የኔ በቃ ምጸልየውም ከብዙ ነገር ጋር ምርቀውም ይሄ ነው የኔ ግብ ካልክ ህይወትህ እያደገ እየለመለመ እያረፈ ፍሬያማ እየሆንክ ትሄዳለህ። ስለዚህ ከግብዝነት ህይወት ከማስመሰል ህይወት ሊያወጣችሁ የሚችለው ውሳኔ ይሄ ህይወት ነው። እስቲ አሜን በሉ እስቲ። እስቲ በደንብ አሜን በሉ እስቲ። እንዴ በደንብ አሜን በሉ እስቲ። አዎ ይሄ ውሳኔ ነው። በደንብ ስሙ። አሁን እያሳያችሁ ያለሁት የ life አቅጣጫ ነው። ከተመቸ ትሄድበታለህ፣ ካልተመቸ ትወጣለህ ከ system። Life ይሄ ነው። እግዚአብሔር በጣም የሚጸየፈው ህይወት ቢኖር ማስመሰል። ይሄ ከሰው ጋር ሰላም ስትባባሉ ማስመሰል፣ እዚህ ጋር የኔ ቆንጆ የኔ ፍቅር ትባባልና ዞር ብለህ ማማት። በጣም ቆሻሻ ህይወት እኮ ነው። የመጨረሻ የመጨረሻ እኮ ነው የምላችሁ። ጸያፍ ህይወት። በጓዳ የሆነ ሰው ትበለዋለህ፣ ትበላታለህ። ከዛ ስትገናኙ የኔ ፍቅር ናፍቀሽኝ ነበር ትላለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። እንዲህ በጣም እኮ ይሄ እኮ በጣም የመጨረሻ እግዚአብሔር የሚያዝንበት ህይወት ነው። ካዘንክበት እዛ ሰው ላይ እኔ በቃ ከደበረህ የደበረህን ነገር መንገር ነው። በቃ ይሄ ነገር አይመቸኝም sorry ብለህ ለዚያውም በጥንቃቄ መሆን አለበት። ዘመኑ ከፍቷል። ሰው ሁሉ ይኸውላችሁ ኑሮ ስላማረረው sensitive ሆኗል። አንዳንድ ሰው ላይ አሁን የሚቆጣው ወዶ እንዳይመስልህ ኑሮ መሮታል። ሁሉም አገር ቤትም በል እዚህም በል በቃ sensitive ሆኗል። ሰው ሁሉ ትንሽ ቤንዚን ነው የሚፈልገው። በቃ ስለዚህ የከፋው ነው። ቤት ከፍቶታል፣ ስራ ቦታ ከፍቶታል። እና አንተ ስትጨምርለት ሰውየው አንተ ላይ ነው እንዳለ በቀሉን የሚያወርደው። ስለዚህ ተጠንቅቀህ ነው መናገር ሁሉ ያለብህ። Sorry በቃ እኔ በቃ ይሄ ነገር አልተመቸኝም፣ sorry ይቅርታ ይሄን በማለቴ አብረን ላለን ህብረት ጥሩ እንዲሆን ብዬ እንጂ ይሄ ነገርህ ግን እየቆረቆረኝ ነው። ትዳር አጋር ሊሆን ይችላል፣ አብረኸው የምታገለግለው ሰው ሊሆን ይችላል። ግልጽ አንናገርም እኛ፣ የችግራችን እሱ። እኔ ሚስቴ በቃ እኔ ይሄ ነገር የማይመቸኝን እነግራታለሁ። ይሄ ነገር አይመቸኝም፣ በቃ እኔን የምትወጂኝ ከሆነ ይሄ ነገር ማስወገድ ብቻ ነው መፍትሄው። በቃ ሌላ ምንም መፍትሄ እኮ የለውም፣ ማስወገድ ብቻ። አይ ይዤው እቀጥላለሁ ካልሽ ደግሞ ያው እየተንገጫገጭን ቢሆን እንኖራለን። አንቺም እኔ ላይ የማትፈልጊውን ባህሪ እኔ ማስወገድ ግዴታዬ ነው። የማይመችሽን ነገር ለአንቺ ስል ማስወገድ አለብኝ። አይ እኔ በቃ የራሴ ባህሪ ነው፣ አብሮኝ የተወለደ ነው። እና ታዲያ ገፈህ ጣለው የሚልህ መጽሐፍ ቅዱስ አብሮህ ስለተወለደ አይደል? ገፋችሁ ጣሉት እኮ ነው የሚለው። እንደ ቆዳ ገፈህ ጣለው ነው የሚለው። ኢየሱስ ያድናል። መጨከን አለብን። ይሄ አጉል የሆነ እዚህ አብሮህ የተወለደ አለ። በቃ ይሄ እንደ ጥፍር ላይ ያደገ ባህሪ ካለ ቆርጠህ መጣል። ሸለፈት አሁን አብሮ ተወልዶ አይደል የሚቆረጠው? ሸለፈት አብሮ እኮ ያለ አካል ነው፣ ስጋ ነው፣ ያማል እኮ። ጥፍር እንኳን አይደል። አሁን ጥፍር ስትቆርጥ አያም። ሸለፈት እኮ ስጋ በቃ ራሱ በቃ ያማል፣ pain አለ። ግን መቆረጥ አለበት። አየህ ቁረጥ የሚልህ እሱ pain እያመመህ እኮ ነው የምትቆርጠው። አየህ አንዳንድ ነገር እያመማችሁ መቁረጥ አለባችሁ። ይዘኸው የኖርከው ባህሪ ቢሆንም አየህ ቁረጥ፣ በቃ ግዴታ መቁረጥ መቁረጥ ነው አለብህ። ከህይወት ላይ ትገላገላለህ። ኢየሱስ ያድናል። ክብር ለማ በደንብ አሜን በሏ። የሚጠቅማችሁን ነው የምነግራችሁ። ደስ የሚል ጸሎት እንድትጸልዩ ቤታችሁ ይጠራኛል እመልስለታለሁ። አየህ በቃ እግዚአብሔር ቅንነት ምኑን ታየዋለች ይላል፣ ፊቱን ታየዋለች ይላል። እግዚአብሔር ለጠማማው ይላል ይጠምበታል ይላል። ከቅኖች ጋር ቅን ሆነህ ትገኛለህ። እሱን ነው ዛሬ እንግዲህ የምናየው። መጽሐፍ ቅዱሳችሁን ኢዮብ ምዕራፍ 1 አውጡ። አይዟችሁ አላቆያችሁ፣ በሰዓት ነው የምጨርሰው። ኢዮብ ምዕራፍ 1 ከቁጥር 6 ጀምሮ ሳምንት እንቀጥለዋለን። ምን ይላል? ከዕለታት አንድ ቀን እንደዚህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል።
እግዚአብሔርም ሰይጣንን ከወዴት መጣህ አለው። ያው በደንብ ስሙ። ሰይጣንም ምድርን ሁሉ ዞርኳት አለ። አይገርም? ምድርን ሁሉ ማለት ዓለምን ነው። ሰባቱንም አህጉር ማለት ነው። ሰይጣን እኮ ነው የሚለው ምድርን ሁሉ ዞርኩታል። ለምንድን ነው የዞረው? እነግራችኋለሁ። በእርሷ ተመላለስኩ ብሎ ለእግዚአብሔር መለሰ ይላል። ተመላለስኩባት አለ ምድርን። ለምን እግዚአብሔርን እንደዚህ እንዳለው እነግራችኋለሁ። ከዛስ እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን አለው። እግዚአብሔር እኮ ምድርን ዞሬያለሁ ሲለው ሰይጣን ታዲያ ምድርን ከዞርክ አንድ የኔ ባሪያ አላየኸውም ኢዮብ የሚባል? እግዚአብሔር እኮ፣ እግዚአብሔር የኢዮብን ህይወት እኮ ነው፣ ይኸውልህ፣ የኢዮብን ህይወት እኮ ነው ለሰይጣን የነገረው። ባሪያዬን አየሁ፣ የኔ ባሪያ ነው እሱ አለ። አላየኸውም እንደ ኢዮብን ሲለው ሰይጣን ምን አለ? ቆይ አይደለም፣ ቀጥሎ ምን ይላል? እግዚአብሔር ነው የሚለው በነገራችን ላይ በምድር ላይ እግዚአብሔር እኮ ነው፣ በምድር ላይ በዓለም ላይ ማለት ነው። እንደሱ እንደ ኢዮብ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም አለ። እስቲ በደንብ አሜን በሉ እስቲ። እግዚአብሔር እኮ ነው የሚለው ስለ ኢዮብ። አየኸው ባሪያዬን ኢዮብን አላየኸውም እንዴ አለው። እኔ እኮ አንድ ሰው አለኝ አለ። ሰይጣን ምን ማለቱ መሰላችሁ? እግዚአብሔርን ለማስቆጣት ለማሳዘን እኮ ነው። ምድርን ሁሉ ዞርኳት ምን ማለቱ መሰላችሁ? የኔ ሁሉም የኔ ነው አለ። በእኔ አስተሳሰብ፣ በእኔ እቅድ፣ በእኔ ቅኝት የማይኖር ሰው የለም አለ። አንተ ምንም ሰው የለህም አለው። እግዚአብሔርን እኮ ነው። ምን ሰው አለህ አንተ? ይሄን ሁሉ ፍጥረት ትመግበዋለህ፣ ታበላዋለህ፣ ታጠጣዋለህ እንጂ አንድ ለአንተ የሚኖር የለም ሲለው እግዚአብሔር ደግሞ አረ አለኝ አለ። አንድማ አለኝ አለ። ደግሞ ሰይጣን ታውቃላችሁ፣ ሁሉንም ይዞ አንድ ካጣ በቃ ይበሳጫል። እንደዛ ነው። ሰይጣን በአንድ ነው የሚበሳጨው። አሁን ሃማን አይታችኋል። ሁሉ እየሰገደለት አንድ መርዶክዮስ እኮ ስላልሰገደለት ነው የተበጠበጠው። ሰውየው እኮ ሁሉም ይሰግድለታል፣ አንድ ሰው ግን በጠበጠው። እግዚአብሔር ደግሞ በአንድ ሰው መበጥበጥ ነው ደስ የሚል። እስቲ በደንብ አሜን በሉ እስቲ። በናቡከደነጾር ዘመን አይታችኋል። ሁሉም ሲሰግዱ ሶስት ሰዎች ተገትረዋል። በቃ በቃ ናቡከደነጾር ተበጠበጠ። በቃ ምን ያደርጋል ይሄ ሁሉ ሚሊየን ቢሰግድ ሶስት ሰው ተገትረዋል። አይ ሰይጣንን በቃ የሚበጠብጠው እግዚአብሔር በጥቂት ሰዎች ነው። ብዙ ሰው አንጋግቶ አይደለም እግዚአብሔር ሰይጣንን የሚያውከው በጥቂት ሰው። ብዙ ጊዜ አይታችሁ ከሆነ በጥቂት ሰው ነው። እና እዛ ሁሉ ዓለም ላይ አንድ ሰው ሰይጣንን የበጠበጠ፣ ለሰይጣን አልገኝ ያለ፣ ለፈቃዱ አልገኝ ያለ፣ ለሐሳቡ አልገኝ ያለ፣ የማያስመስል ሰው፣ አቤት አቤት፣ እግዚአብሔር ከሰማይ ሆኖ ምን ልበላችሁ የሚመካበት ሰው፣ እግዚአብሔር የማያፍርበት፣ አላፍርበትም፣ እኔ በሱ አላፍርም አለ። አንደኛ ፍጹም ነው አለው። የሚገርማችሁ perfect ነው ሰውየው። ሁለተኛው እኔን ይፈራኛል አለ። ይኸው እግዚአብሔር እኮ ነው። አሁን እኔ ጥያቄ ቢጠይቃችሁ እግዚአብሔር እንደሱ ብሎ ስለ እናንተ ስለ እኔ መናገር ይችላል? እኔን እኮ ትፈራኛለች እሷ፣ እኔን እኮ ይፈራኛል ይላል እግዚአብሔር። እግዚአብሔርን የማትፈሩበት ብዙ ነገር የለም እና ይሄ ውድቀት አይደለም? አሁን እዚህ church ውስጥ ስንገባ የሆነ screen ቢኖር እዛ አየር መንገድ ስንሄድ እንደሚፈተሸው ጢጤው ጢው ጢው የሚል ነገር። ትናንት shopping ነበርና ከምቴ ጋራ አንዳንድ ነገር ሊገዛልኝ ማለት ነውና ልክ ስንወጣ ጢጥ አላለም ሁለቴ። እንዴ እኔ ምንድን ነው ጢጥ ብለው ብለው እና ማታ አየሁት፣ ያ አልነቀሉትም ነበር እና መመለስ አለብን። በኋላ ደግሞ ፎቶ አንስተውኝ በኋላ ታሪኬን እንዳያበላሹት ብዬ ነው። እውነት ቁጭ አደረኩት እኮ ከነ ጢጡ እዛው አለ ቤቶ። ለማንኛውም አሁን እንደዚህ ጢጥ ቢል አሁን እዚህ ስንገባ ጢጥ የማይልበት ሰው አለ እዚህ ውስጥ? ጌታ መንፈሳዊ screen እዛ ጋር አስቁሞ ማን አባቱ church ይመጣል? እስቲ ስለ ጌታ ምህረት በእውነት ለጌታ በደንብ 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 ለጌታ ክብር አምጡ። ሮማ ካላባ ጋላዲያስ እግዚአብሔር ምህረት እንዴ! ሰው ሚስቱን ይበድላል፣ ባል ሚስቱን ይበድላል፣ ሚስት ባሏን ትበድላለች፣ ጓደኛ ጓደኛውን ይበድላል፣ በሞባይል ይበድላል፣ በሐሜት ይበድላል። እግዚአብሔርን እያወቀ ኃጢአት መሆኑን እያወቀ ያረጋል። ንስሐ መግባት እኮ አለብን።
ሁሌ በጌታ ፊት ስሆን በቃ መጨነቅ ያለብኝ ስሜ ሊጠፋ ነው፣ አገልግሎቴ ሊበላሽ ነው ያለ መጨነቅ ያለብኝ። እኔ ከእግዚአብሔር ጋር ያለኝስ ነገር፣ እግዚአብሔርን አጥቼው ሚሊየን ሰው ብሰበስብ እኔ ምን ያደርግልኛል? አርፌ እንዴ በንጽህና እዛ ጥግ ላይ ቁጭ ብዬ አምልኬ አልሄድም? መድረክ ያዝኩ፣ ማይክ አጣው። ማይክ ይሄ ምን የጡጦ መሰለ? ይሄ ምን ብታገኘው ባታገኘው ምን አይስክሬም አለ። መከራ እኮ ነው ይሄ ራሱ። ይሄ እኮ ጭንቀት ነው። እግዚአብሔር በዚህ አይለካህም መቼም። Life walking with God። ኖህም አካሄዱን ከማን ጋር? አካሄድህ በጓዳ ስትሄድ፣ መንገድ ላይ መኪና ስትነዳ፣ መስሪያ ቤት ስትሰራ ያያል እኮ እግዚአብሔር። ያው screen out ያደርጋል። በቃ ያያል፣ ቅንነትሽን ያየዋል። ለሰው ስትጨነቂ ያያል። ጠንቃቃነትሽን ያያል። ያያል እኮ እሱ እንደዚህ ብሎ ያያል። እስቲ በደንብ አሜን። ተስፋዬ ጋቢሶ እንደዘመረው ያይሃል፣ ኢየሱስ ያይሃል፣ ያይሃል። እና እግዚአብሔር አየህ ስለ ኢዮብ መሰከረ እኮ። በቃ በምድር ላይ እኮ ነው ደግሞ ያለው። የሚገርማችሁ በምድር ላይ እግዚአብሔር እንደሱ ፍጹም፣ ቀጥሎስ ቅን። እስቲ ጮክ በሉና ቅን በሉ እስቲ። አየህ፣ ቅን ማለት የጠማምነት ተቃራኒ ህይወት ማለት ነው። አየህ፣ የተንኮለኝነት ተቃራኒ። አየህ፣ አሁን ምንድን ነው ያጣነው በዚህ ዘመን? ቅን ሰው ጠፋ። በቃ አየህ፣ ይሄ ነው ቅንነት። ነገር መተርጎም ነው፣ ቃል መተርጎም ነው፣ ስብከት መተርጎም ነው። በቅንነት ይኸውልህ፣ ቅንነት ፊቱን ታየዋለች ማለት ቅንነት፣ ቀና ሰዎች አሉ። አየህ፣ ቀና ለሰው በጎ የሚያስቡ ማለት ነው። ቅንነት አንዱ የህይወት quality ነው። እግዚአብሔር ከጠማማ ህይወት ያድነን። ምን በደምብ አሜን በሉ እስቲ። ጠማምነት፣ ተንኮለኝነት፣ እባብም ይላል እኮ እግዚአብሔር ከፈጠረው የምድር አራዊት ሁሉ ይኸውልህ ተንኮለኛ ነበር። አይ ግን ቃሉ እኮ ነው፣ እኔ አይደለሁም። እባብ የተንኮል ሶፍትዌር ጭኖ ነው የሚሄደው። አንዳንድ ሰዎች ሶፍትዌራቸው እሱ ነው። እንትን እኮ አትፍረዱባቸው። እንትኑ programming ተደርጎ ነው። በቃ ተንኮል ነው። ጠላት adjust አድርጓቸው። ከዛ ውጭ እንዴ አንተ አሁን ወንድ ሆነህ የሴት ድምፅ እኮ ማሰማት አትችልም። በቃ ወንድ ከሆንክ የወንድ ድምፅ አለው ራሱ፣ ተፈጥሮ እኮ። ሴት ስትሆን የሴት ድምፅ አለው፣ የሴት አካል አለ፣ የሴት ኦርጋን አለ። አሁን ወንድ ሆነህ ጡትህ እንዲህ ቢሆን እንዴ ሰው ይደነግጣል። አየህ፣ ተቃራኒ life ማለት ነው። ስለዚህ አንዳንድ ሰዎች ይኸውላችሁ life ኣቸው በቃ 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 ልትቀይሯቸው አትችሉ። Life ኣቸው ያን ካላረጉት ራሱ አይረኩም። ሲተኙ ማታ ቀን የሚያስቡት ተንኮል፣ እንዴት አርጌ ላጋጨው፣ እንዴት አርጌ ልበጥብጠው፣ እንዴት አርጌ ወሬ create ላርግ፣ እንዴት አድርጌ። እኔ ስለማቅ እኮ ነው የምነግራችሁ። እኔ ስለገጠመኝን ነው የምነግራችሁ። አይቼዋለሁ። አንዳንዴ ምን እንደሚያስደስታቸው እኔ አላውቅም። አንዳንድ ሰዎች እኮ ትክክል ውድቀትህን ቢያወሩ ችግር የለም። ከወደቅ ወደቀ እኮ ገሊታ የሆንከው ችግር የለም፣ ሊወራ ይችላል፣ ችግር የለም። አንዳንድ ሰው እኮ ይጥልሃል ሳትወድቅ። ከምሬ እኮ ነው የምነግራችሁ። እኔ ይህን ስለማቅ ነው የምነግራችሁ እኮ፣ በህይወቴ አውቀዋለሁ። ፈጥሮ create አድርጎ አንተን ለማሳነስ ከፈለገ ይቀባሃል። በቃ ሰማህ እንዴ ብሎ ደውሎ ለዚሁ እኔ አዝናለሁ። Serious ነው የምነግራችሁ። በጣም አዝናለሁ። እግዚአብሔር ከዚህ ቆሻሻ ህይወትም ስላዳነኝ፣ ብትችል ይኸውልህ ቢሆንልህ የወደቁ ሰዎችን አንሳ።
ነገር የተዘበራረቀባቸው የተበለሻሸባቸውን ሰዎች ደግፋቸው። አንድ በጸሎት፣ ሁለት በምክር፣ ሶስት በማስተማር አቅናቸው፣ ሰው አርጋቸው። በቃ ከቻልክ እኮ ነው፣ ካልቻልክስ በቃ ተው። ቅን እኮ አላየህ። ለዚህ ነው ቅንነት ፊቱን ታየዋለች የሚለው። እግዚአብሔር ፊት ስትቆም ያቅሃል። እስቲ በደንብ አሜን። ተንኮለኛ አለመሆንህን፣ ግፈኛ አለመሆንህን፣ ጨካኝ አለመሆንህን፣ አለማስመሰልህን በቃ ያቅሃል። እግዚአብሔር ያቅሃል። ይሄ ነው እኮ፣ እግዚአብሔር ያቅሻል። ስለዚህ ለሚያውቃችሁ ለእግዚአብሔር ኑሩ፣ ለእኔ አትኑሩ። ለሆነ ለሰንበዴ አትኑር። የሆነ ካባ ለብሰህ አትኑር። እስቲ በደንብ አሜን። ቅንነት እና እግዚአብሔር ስለ ኢዮብ ምን መሰከረ? He is perfect፣ ፍጹም ነው አለው። ቀጥሎ ደግሞ እግዚአብሔር ቅን ነው ብሎ ሲመሰክርለት አይገርም? ቀጥሎስ እግዚአብሔርን የሚፈራ ነው እኔን ይፈራኛል አለ። ደግሞ ይላል ቃሉ፣ ልጆቼስ በድለውት ይሆን እግዚአብሔርን ብሎ እኮ መስዋዕት ያደርጋል ስለ ልጆቹ። ኢዮብ ስለ ራሱ ብቻ መሰለኝ፣ እንደው ልጆቼ ሳያውቁ አምላክን በድለውት ይሆን ብሎ ስለ እነሱ መስዋዕት ያቀርባል። ስለ ልጆቹ ይጨነቃል። አቤት አቤት! ኢዮብስ ራሱ መከራ ውስጥ በገባ ጊዜ የዘረዘረው እኮ ህይወቱን ነው። እኔ ድሃውን አላለበስኩም ወይ? እግዚአብሔርን እኮ በጽድቁ ተከራከረው። እኔ ምን ግፍ ሰራው? የማንን ደሞዝ በላው? አንተን አልፈራሁኝም ወይ? ይሄ ሁሉ መከራ ለምን ታመጣብኛለህ እኮ ያለው life ኡ አስተማማኝ ስለነበረ ነው። በእኔና በአንተ መካከል የት አለ ዳኛ አለ እኮ። እስቲ ይፍረድ ዳኛ መጥቶ፣ የት ጋ ነው እኔ አንተን የበደልኩ አለ። አቻቻቻቻቻ። በዚህ ዘመን ጌታ ይርዳ። ይህንን እሾካማ ባህሪ እንደ ጃርት የተሸከማችሁትን እሾክ ቤት ሄዳችሁ አራግፉ። ጌታን ተንበርክካችሁ አራግፍልኝ። አንተን መበደል አልፈልግም፣ ጓደኛዬን መበደል። ሰው የሰው ውድቀት ዜና ያወራል እኮ አሰፍስፎ። እኔ እኮ ምን ቢቢሲ አይደለህ አንተ፣ ሲኤንኤን አይደለህ፣ አልጀዚራ አይደለህ? እንደ ክፉ፣ ይኸውልህ፣ ክፉ ወሬ ታውቃላችሁ አይደል? ከመልካም ወሬ ይልቅ ክፉ ወሬ በጣም fast ነው፣ በጣም ተሰሚም ነው። አሁን ይህን ያህል ኩንታል እህል ተመረተ ቢባል ማንም ዜና ብሎ አይሰማው። በቃ የሆነ ክፉ ነገር በቃ ሰው ይፈልጋል። ለምን እንደሆነ አላውቅም። በባህሪው ክፉ ወሬን አነፍንፎ አሽትቶ የሰው ቤት ውድቀት፣ I don't know why። ሰው የሰው አገልግሎት፣ የሰው ትዳር፣ የሰው ቢዝነስ fail ሲያደርግ enjoy የሚያደርጉ ሰዎች አሉ። በነገራችን ላይ I don't know why፣ ለምን እንደሆነ ግን አላውቅም። Enjoy ያደርጋል። Why? ምን ነው የምትጠቀመው አንተ? የሆነ ሰውዬ ሱቅ ቢዘጋ ወደ አንተ አይመጣ ቢዝነሱ። እግዚአብሔር ልመርቃችሁ፣ ቀኝ እጆቻችሁን ከፍ አድርጉ። ቀኝ እጃችሁን ከፍ በደንብ። እግዚአብሔር በቅንነት መንፈስ ይባርካችሁ። ምን ነው በደንብ አሜን የምትሉ? በእውነት እግዚአብሔር ከክፉ ከዚህ ጠላት ባህሪ ከአጋንንት ባህሪ በኢየሱስ ስም ጌታ ነፃ ያውጣችሁ። እባብ ተንኮለኛ ነበር የሚልህ ለዚህ ነው። ተንኮሉ ምን እንደሆነ ታውቃለህ? በአዳምና በሔዋን ውድቀት ነው የሚደሰተው። እሱ እኮ ጥሎ እነሱን እሱ ከፍ ቢልሽ፣ ይኸውልህ ሰይጣናዊ ባህሪ ማለት ይሄ ነው። አንተን በመጣል እንጂ በቃ በማንሳት አይደለም የሚረካው። ማኖ ያስነካሃል። በቃ ቅን፣ ፍጹም ቅን፣ ቀጥሎስ እግዚአብሔርን የሚፈራ ይልና አራተኛው ላይ ከክፋት የራቀ ሰው የለም አለ። ከምን የራቀ? አረ መልሱልኛ። አጠገባችሁ ያለው ሰው ከክፉ ነገር ራቅ በሉት። በቃ ከክፉ ነገር ራቅ፣ አትተባበር በሉት። ከክፉ ነገር መራቅ። እውነት ክፋት ካለበት አንድ ነገር አትተባበሩ። በረከቱን ስለማቀው ነው የምነግራችሁ። ህይወቱንም ስለማቀው ነው። በራሴ ህይወት አውቀዋለሁ። ከክፉ ነገር ጋር በህይወታችሁ forever and ever አትተባበሩ። ከክፉ ነገር ጋር ነው ያልኳችሁ። ከእግዚአብሔር እውነት ጋር ከጽድቅ ጋር አብራችሁ መቆም።
ከጽድቅ ጋር እና ከእግዚአብሔር እውነት ጋር። ኢየሱስ ያድናል። እግዚአብሔር የሚመሰክርለትን ሕይወት ለመኖር ተጋደሉ። በጓዳችሁ እሱን ብቻ አውጫውቱት ጌታን። አንዳንድ ሰው ይገርማችኋል፣ እንትን ይመስላል እኮ፣ በቃ ሲከራከር ለጽድቅ ይመስላል እኮ አንዳንድ ሰው። የይሁዳ መንፈስ እኮ እንደሱ ነው። ይሁዳ ይሄ ሽቶ ተሽጦ ይኸውልህ ለድሆች ቢሰጥ አየው ሲል እኮ ሐዋርያ 11ዱንም እኮ እዛ spirit ውስጥ ከተታቸው እኮ። 11ዱም አብረው አሉ እኮ ይላል። እውነት እኮ ነው አለ። Spirit ኡን ረጨባቸው በቃ። እሱ ግን ተንኮለኛ ነው እንጂ ለድሃ አስቦ እኮ አይደለም ይላል መጽሐፍ ቅዱስ። በመንፈሳዊ ነገር ግን ቀብቶት ለድሃ የሚቀና መስሎ መንፈሳዊ ነገር ቀብቶ ሐዋርያትን አሳመጸ። ጌታስ ደግሞ ጌታ ቅን አይደል? አቤት የጌታ ቅንነት እኮ! ይኸው ጌታ አንተ ሌባ አውቃሃለሁ አላለውም። ያውቃል እኮ ሌባ መሆኑን። አንዳንድ ሰው ሌባ መሆኑን እያወቃችሁ ራሱ እኮ በቃ በቅንነት መቅረብ ጥሩ ነው። ኢየሱስ አሁን አንተ ሌባ ከሚገባው ልትሰርቅ ምናምን ብሎ ቢያጋልጠው እኮ እዛ ኢየሱስ ይችላል። ያውቃላ ጌታ ሁሉን። ግን ኢየሱስ ምን አለ? መልሱ ራሱ እኮ ጨዋ ነው። ድሆች ሁልጊዜ ከእናንተ ጋር ይኖራሉ አለ። በወደዳችሁ ጊዜ የፈለጋችሁትን ልታደርጉላቸው ትችላላችሁ። እሷ ግን ለመቃብሬ አድርጋለች፣ አትነዝንዟት፣ አትጨቅጭቋት፣ ተዋት ብሎ ይሁዳን አለፈው። ቀን ይገልጥሃል ብሎ። እና አንዳንዱን ሰው ቀን ይገልጠዋል። ቀን ገልጦ ሳያዋርድህ ቅን ብትሆን ይሻላል። ተንኮለኛነትህ የሚገለጥበት፣ ክፋትህ የሆነ ያው እንዲህ አደባባይ የሚወጣበት ቀን አለ። እግዚአብሔር ስላለፈህ ዝም ስላለህ ያላየህ አይምሰልህ። አንድ ቀን መጋረጃህን የገለጠው ቀን ተይ፣ ውርደቱ ከባድ። ስለዚህ የራስሽን የንጽህና ህይወት ኑሪ። እስቲ ለጌታ ክብር አምጡ። ኢየሱስ ክርስቶስ ያድናል። በደንብ፣ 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 በደንብ። ሃሌሉያ! ክብር ለኢየሱስ ይሁን። ቅንነት፣ ማታፍሩበት ህይወት ይኑራችሁ። ቅኖች አያፍሩ ምንም ቢነሳ። በንጽህና ተመላለሱ። ማንም ምንም ይበላችሁ አትጨነቁ ለሱ። ብድራትን የሚከፍል ኢየሱስ ይመጣል። እስቲ በደንብ አሜን። ዋጋ የሚከፍል ማ ይመጣል? ይመጣል። እኔ ልንገራችሁ ዛሬ እህ ብትሉም፣ ብታምጡ፣ ብትጨነቁ፣ ብታለቅሱ፣ አዎ ለጌታ ብላችሁ፣ ለእውነት ብላችሁ፣ ለጽድቅ ብላችሁ ዋጋ ብትከፍሉ ብድራት የሚከፍል አምላክ። ደግሞ ስትሞቱ አይደለም፣ ገና በህይወት እያላችሁ እግዚአብሔር የጽድቅ ፍርድ ያሳያችኋል። ስለ ጌታ ክብር ሻፓራ ባሻ ኢየሱስ። ስለዚህ በቅንነት ምንም ውስጣችሁ ሞቲቫችሁ ተንኮል ሳይኖር። የመጨረሻ ዮሐንስ ምዕራፍ 1 ቁጥር 44 ላይ እንዲህ የሚል ቃል አለ። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለው። ቁጥር 44፣ 1:44። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እሱ የጻፉትን የዮሴፍን ልጅ አለው የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ይላል ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስ መጥተህ እይ አለው። ና እየው ኢየሱስ፣ ያ ትንቢት የተነገረለት፣ ያ ይመጣል የተባለው መሲህ ራሱ ነው የመጣው አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እሱ፣ ስለ ናትናኤል እኮ ነው፣ ተንኮል የሌለበት በእውነት የእስራኤል ሰው አለው። ገና እኮ ምንም እኮ አልተዋወቁም፣ አልተጨባበጡም እኮ። ይሄ እኮ ተንኮል የሌለበትም ቅን ኢየሱስ እኮ ነው የሚለው። ከዛ ናትናኤል ደንግጦ እኮ ነው። ናትናኤልም ከወዴት ታውቀኛለህ አለው። መች ተዋወቅን? መች አብረን ኖርን? ሄይ ኢየሱስ እኮ ነው። ኢየሱስ እኮ ነው። መቼ አብሮ የት ነው የምታውቀኝ አለው። ኢየሱስ መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስ መልሶ ከበለስ በታች አየሁህ ስላልኩ አመንክን?
ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ፣ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ያቅሻል ጌታ። ጌታ እኔን ያውቃል፣ አንቺንም ያውቃል። በቃ እንግዲህ ለሚያውቀን ጌታ ብንኖር አይሻል? ተጨነቅን እኮ ዘመናችንን ሁሉ ለሰው ተጨንቀን ልንሞት። እገሌ ፊቱ ጠቆረ ስል፣ እገሌ ከፊቱን አረዘመ፣ እኔ አዝሞ ለምን እዛ ዣንጥላ ያደረገው? እኔ ምን አገባኝ ከዚህ በኋላ እንዴ? እኔ ለጌታ ነው መኖር የምፈልገው። እንዴ እድሜን መጨረስ አልፈልግም። በቃ ለጌታና ለጌታ በቃ። የሰው ፊት ሳረዝም ሳጠቁር እኔ መኖር አለብኝ እንዴ? የራሱን ኑሮ ይኑር። በቃ አጀንዳችን ከተስማማ አብረን እንፈሳለን። ሰው ለጌታ መንግስት የሚኖር ከሆነ እንስማማለን። በቃ ከምሬ እኮ ነው። ያቀናል እኮ ጌታ። እና ለምን ለሚያውቃችሁ ጌታ አትኖር? መጀመሪያ ለሰው ተጨንቃችሁ አትሙቱ። ለጌታ ጥንቃቄ አድርጉ። ቆመን እንጸልይ።